ተመልካቾቻችን፣ አሁንም የእሁድ መዝናኛ ፕሮግራማችን እንደቀጠለ ነው። በእሁድ መዝናኛ ፕሮግራማችን ደግሞ አንድ ቦታ ነው ያለሁት፣ ቂርቆስ አካባቢ። ዛሬ ደግሞ ቂርቆስ አካባቢ የመጣሁበት ምክንያት አለኝ። South Rift Valley Bar and Restaurant የሚባል ቦታ ነው ያለሁት። እዛ ውስጥ እንግዲህ ጸጋዬ የሚባል bartender አለ። ከእሱ ጋር ቆይታ ላደርግ ነው የመጣሁት። ብዙዎች እንግዲህ መዝናኛ ቦታ፣ የተለያዩ መዝናኛ ቦታዎች አሉ። ፓርክ ውስጥ ሄደው መዝናናት የሚወዱ አሉ። ዋና ቦታ ሄደው መዝናናት የሚወዱ አሉ። ምግብ በመብላት መዝናናት የሚወዱ አሉ። በመደነስ መዝናናት የሚወዱ አሉ። መደነስ የሚወዱ እና ሰብሰብ ብለው ደግሞ ምሽታቸው ማሳለፍ የሚፈልጉ ሰዎች ደግሞ ባር ውስጥ መምጣታቸው የግድ ነው። ግን በተለይ እኛ ሀገር፣ ስለ እኛ ሀገር ስናወራ አብዛኛው ማህበረሰብ ስለ መዝናናት concept ኡ ምን ያህል ነው የሚረዳው የሚለውን ነገር ከእሱ ጋር ቆይታ ለማድረግ ነው። መዝናናት ምን ማለት ነው? ባር ውስጥ ለረጅም ዓመታት ስለሰራ ባር ውስጥ ደግሞ የተለያዩ ሰዎች ይገጥሙታል። ሰው ባር ሲመጣ ምን ድረስ ነው መዝናናት ያለበት፣ የባርስ concept ኡ ምንድን ነው የሚለውን ነገር ወደ እናንተ የሚያደርስ ነው የሚሆነው። ከእሱ ጋር አጠር ያለች ቆይታ አደርጋለሁ። ጸግሽ፣ እንግዲህ ጋብዘኸኝ እዚህ ቦታ ድረስ ስለመጣ በጣም ደስ ብሎኛል።
እኔም ደስ ብሎኛል። እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ። ዛሬ እንግዲህ ለተመልካቾቻችን አንዳንድ ነገር እንድንጨዋወት ነው። ብዙ ጊዜ እንግዲህ ቀደም ብዬ እንደሰማኸው የጠቀስኩት ነገር አንዱ ሰዎች ለመዝናናት ከሚመርጧቸው አንዱ ቦታ ባር ነው። አንተ ደግሞ የምትሰራው ባር ውስጥ ነው። ለረጅም ዓመታት bartender ሆነህ እንደሰራህ አጫውተኸኛል። ከዛ በፊት ግን እንደው ስለዚህ ነገር ከማውራታችን በፊት ሆቴል ውስጥም ረጅም ቆይታ አድርገህ እንደሰራህ ስላጫወትከኝ እስኪ ስለ ሆቴል service አንዳንድ ነገር በለን እንደ መንደርደሪያ። ከዛ በኋላ ደግሞ እንጨዋወታለን። በፊት ያለው ነገር፣ አሁን ያለው ነገር፣ አገራችን ላይ ያለው የሆቴል service ምን ይመስላል?
እሺ፣ በሆቴል ኢንዱስትሪ እና በባር ላይ ያለው ለውጥ ከበፊቱ አሁን በጣም አሪፍ ለውጥ አለው። በፊት ሰው አመለካከቱም ይሄን ያህል ነበረ። አሁን ግን በሆቴል ኢንዱስትሪ ውስጥም በጣም ብዙ ሰዎች፣ ሀገራችንም የተለያዩ ሆቴሎች አሉ፣ ባሮች አሉ። ሰዎችም መዝናናት የሚፈልጉት ስራ ላይ ውለው በብዙ stress ተጨናንቀው ይመጣሉ፣ ፈታ ይላሉ። ስለዚህ አሁን ከበፊቱ በጣም የተሻለ ሁኔታ ላይ ያለ ነው ብዬ አስባለሁ።
Service ኡ የተሻለ ነው ከበፊቱ።
Service ኡ በጣም የተሻለ ነው።
ምንድን ነው የተሻለ ያደረገው?
ቢቀርም ይቀጥላል ብዬ አስባለሁ።
ምንድን ነው የተሻለ ያደረገው ስታወዳድረው?
ሳወዳድረው የተሻለ ያደረገው ነገር እይታ ይመስለኛል። እንግዲህ ረጅም ጊዜ ነው እኔ የሰራሁትኝ።
ለምን ያህል ዓመታት?
Almost ለ15 ዓመት ያህል ሰርቼበታለሁኝ። ከ5 ዓመት በኋላ ያለው 10ሩ ዓመት ግን በጣም የተለየ ነው። ሀገራችንም እንደምታውቂው በዚህ ዙሪያ እየተስፋፋ ያለ ነገር ነው። ድሮ እንደዚህ አልነበረም። የሰውም አመለካከት ቢሆን ድሮ እንደዚህ አልነበረም። አሁን ከጊዜ ወደ ጊዜ ጨምሯል። አመለካከታቸውም ሁሉም ነገር ብቻ
ደስ ይላል። Okay፣ አንተ ደግሞ bartender እንደሆንክ ነግረኸኛል። እንግዲህ bartender ነት እዚህ ሀገር ላይ አብዛኛው ማህበረሰብ ለዚህ ሙያ ያለው አስተሳሰብ ከአዎንታዊ ይልቅ አሉታዊ ነገር ይበዛል እንደምታውቀው። በውጭው ዓለም ግን እንግዲህ ሰዎች ማስተርሳቸውን ሁሉ በአልኮል አጥንተው mixologist ተብለው እንደ ስያሜ ሁላ ተሰጥቷቸው በዛ ሙያ ላይ ትልቅ ደረጃ እንደሚደርሱ አውቃለሁ። ሙያው በውጭው ዓለም በጣም professional ነው። እዚህ ሀገር እንዴት ነው ተቀባይነቱ? አንተ ይህን ሁሉ ዓመት bartender ሆነህ ስትሰራ ሰዎች ለአንተ ሙያ ያላቸው አስተያየት ምን ይመስላል?
አዎ፣ እርግጥ ነው በፊት እንደዚህ አልነበረም። አሁን ለምሳሌ እኔ አሁን bartender ነኝ። Even ሰዎች ከውጭ ሲመጡ መጠጥ መጠጣት ይፈልጋሉ። እዛ ያዩትን environment ወደዚህ ማምጣት ይፈልጋሉ። ኮክቴል ያዛሉ። ብዙ ጊዜ ኮክቴል እኛ ሀገር አልተለመደም። እንዳልሽው በሰለጠነው ሀገር ጥግ ድረስ ነው ስልጠና ያለው፣ ትምህርቱ አለው እስከ ብዙ ነገር። እኛ ሀገር ላይ ደግሞ ገና አሁን ነው እየተጀመረ ያለው። አሁንም እርግጠኛ መሆን ባልችልም በ professional በ bartender ነት በአልኮል ዙሪያ ብዙም እየተሰጠ አይደለም። ግን ያው ወደፊት ደግሞ ተስፋ እናደርጋለን። ይገርማቸዋል። ብዙ ጊዜ አሁን ከውጭ የሚመጡ ሰዎች ኮክቴል አለ ስትያቸው ራሱ አንዳንድ customer የማያምን አለ። ያየው ደግሞ ደስ ብሎት ተቀብሎ በጣም ተለውጠናል even ብለው የሚናገሩ ሰዎች አሉ እና
ልክ ነው። እኔም ራሱ እንግዲህ በእኔም እይታ በጣም እንደዚህ ኮክቴል ሲሆን በጣም ሙያ ይጠይቃል ብዬ አስባለሁ። ራሱን የቻለ ሙያ አለው አይደለ? ኮክቴል ሲሰራ ከአንድ ቤት ወደ አንድ ቤት የሚለያይ ይመስለኛል። አንተ እንደውም ዛሬ የጋበዝከኝ ሁሉ ከ alcohol free የሆኑ ኮክቴሎች አሉ፣ ከፈለግሽ ላሳይሽ እችላለሁ ብለን የጠራኸኝ እና በዚህ አጋጣሚ እንግዲህ ለተመልካቾቻችን መንገር የምንፈልገው ያው ከአልኮል ውጭ የሆኑ free የሆኑ ኮክቴሎችም እንዳሉ ነው። በኋላ ደግሞ ስታሳየን ይመለከታሉ። ብዙ ጊዜ የኛ ማህበረሰብ እንግዲህ ወደ ለባር ያለው አመለካከት ይሄዳል፣ ይዝናናበታል። ግን ደግሞ አሁንም አሉታዊ የሆነ አስተያየት ነው ያለው። እንዳንዱ መዝናኛ ቦታ ነው ባር ውስጥ። ግን አንተ እንዴት ታስበዋለህ? ይህንን አባባል እንዴት ታየዋለህ? በቃ ዱርዬ የሚለው ሰው ነው ባር የሚሄደው ተብሎ ነው እንግዲህ በእኛ ማህበረሰብ የሚታሰበው። ግን ያው በሰለጠኑት ሀገራት አንተ እንዳልከው ሰዎች ከሰሩ በኋላ ወይ ዘና ለማለት ወይ ከጓደኞቻቸው ጋር ለመገናኘት፣ ጥሩ ሙዚቃዎችን ለማዳመጥና ወዝወዝ ለማለት እንግዲህ የሚመረጠው ቦታ አንዱ ባር እንደሆነ የሚታወቅ ነው። እኛም ሀገር ሰው ወደ ባር ቤት ሄዶ ይዝናናል። ግን አሉታዊ አስተሳሰብ ነው ያለው አብዛኛው ማህበረሰባችን እና ለምንድን ነው ከምንስ የመጣ ነው ብለህ ታስባለህ? ነውስ ወይ?
አዎ፣ እውነት ለመናገር እኔ አሁን ሰዎች በሚሉት አልደግፍም።
እስኪ የማልደግፍበትን ምክንያት ተናገር።
ምክንያቱም መዝናናት የግድ አልኮል ብቻ ጠጥተሽ መዝናናት ብቻ አይደለም። አልኮልም ሳትጠጪ በጣም ብዙ alcohol free የሆኑ መጠጦችን እየጠጣሽ መዝናናት ትችያለሽ። አሁን እንደሚባለው የግድ ይህን ቦታ ላይ ዝቅ አድርገው የሚያዩት ሰዎች ዝቅ ያለ ቦታ ሆኖ አይደለም። ምክንያቱም አንድ የቢሮ ሰራተኛ ቢሮ ላይ ረጅም ሰዓት ራሱን ወጥሮ ምን ብሎ ሲመጣ ባር ላይ ሙዚቃ አለ። ባር ሲጀመር art ነው። እንደ art እኔ በበኩሌ እንደ art ነው የማየው እና የግድ ስለጠጣሽም አይደለም፣ ሳትጠጪም መዝናናት ትችያለሽ። ግን ሙዚቃ ስትሰሚ ትዝናኛለሽ። የሰዎችን ሁኔታዎች ጨዋታ ምናምን ነገር ስትሰሚ ትዝናኛለሽ እንጂ አሁን ይሄ አሉታዊ የተባለው ነገር በፍጹም። እርግጥ እንደዚህ ነገር የሚያደርገው ነገር ምንድን ነው? የእድሜ ገደብ ይኖረናል። አሁን
ያው under age የሆነ ማንኛውም ሰው ወደዚህ ቦታ መምጣት አይችልም።
እኔ አሁን ወደዚህ ቦታ ከ18 ዓመት በታች በፍጹም ለ service እድል አልሰጣቸውም። ምክንያቱም ገና አልደረሱም ለምንም ነገር፣ even ከ21 ዓመት በላይ ነው። ስለዚህ ይህን ነገር እንደ አሉታዊ የሚወሰድ ከሆነ እንደውም ብዙ ነገሮች፣ በነገራችን ላይ እዚህ ቦታ ላይ በጣም ብዙ ቢዝነስ፣ ብዙ አይነት ነገሮችን ሰዎች ከሰዎች ጋር ተገናኝተው ቢዝነስ የሚያወሩበት፣ ከባለሀብት ብዙ ነገር የሚያደርጉበት እና ለእኔ አሉታዊ ሰዎች በሚሉት ዘንዳ አልወስደውም ብዬ ነው የማስበው።
እንደ ባለሙያ ግን እንግዲህ ይህንን ወጣት ምን ትመክረዋለህ? ምክንያቱም ብዙ ጊዜ እንደዚህ አይነት ቦታ ወጣቶች ሲመጡ ወይም ጎልማሶችም ቢሆኑ የተለያዩ ሰዎች ሲመጡ እንግዲህ ከልክ ያለፈ ነገር ባደረጉ ቁጥር አላስፈላጊ የሆኑ ነገር ውስጥ እንደሚገቡም የታወቀ ነው። ለዛም ይመስለኛል እንግዲህ ሰው የመዝናናትን concept ስላለፈው ወይም ስለተላለፈው መዝናናት የሚለው ነገር እንግዲህ ከመስከር አይመስለኝም ለኔ፣ ወይም መዝናናት ማለት አላስፈላጊ ተገቢ ያልሆኑ ድብድብ አይመስለኝም። ብዙ ጊዜ ባር ቤት ውስጥ እንግዲህ ስትመለከት ሰዎች ጠጥተው ሰክረው ይደባደባሉ፣ አላስፈላጊ ነገሮች ሲያደርጉ ትመለከታለህ። እና እስቲ መዝናናት በአጠቃላይ አንተ አሁን መዝናኛ ቦታ ነው የምትሰራው፣ ሰው ማዝናናት ነው ስራ። Bartender አንዱ ሰው ማዝናናት ነው እና እንደ entertainer ሰው አንተ ሰውን ምን ትመክረዋለህ?
ለእኔ አሁን መዝናናት ለምሳሌ አሁን አንቺ ብትመጪ እኔ ባር ላይ ሆኜ በምሰራው ነገር ልትዝናኝ ትችያለሽ። እኔ በማደርገው
ለምሳሌ?
Maybe ኮክቴል ልሰራ እችላለሁ። አሊያም ደግሞ ከሰዎች ጋር የማደርገው ቀልድ፣ በምነጋገረው ነገር ተመስጠሽ በእኔ ልትዝናኝ ትችላለሽ። ይሄ አንዱ መልእክት ነው ብዬ አስባለሁ። ሌላው ነገር ደግሞ መዝናናት ሲባል መዝናናት ማለት ምንድን ነው? ሁሉም ነገር ገደብ አለው። ስትጠጪ ምን ያህል ድረስ ነው የምትጠጪው? ማለት መጠጡ ሳይሆን እንዲዝናናብሽ የምትፈልጊው አንቺ ነሽ መጠጡ ላይ መዝናናት ያለብሽ። እላፊም መሆን ጥሩ አይደለም። እኔ አልመክርም። ለምሳሌ ሰዎች እላፊ እንኳን ሲያልፉ በቃ ነው የምለው።
አዎ፣ እኔ እንደውም ሰምቻለሁኝ አንዱ ለየት የሚያደርግህ ነገር customer ኦችህ እዚህ ሲመጡ ልክ mood ኣቸው እንደተቀየረ ካወቅክ ወይ መስመር ሊያልፉ ከመሰለህ እንደምታስወጣቸው፣ እንደምትሸኛቸው ላዳውን ላይ እየከፈልክ ሰምቻለሁ።
አዎ፣ ይሄ ልክ ነው። ምክንያቱም መጀመሪያ ሲመጣ ደስ ብሎት መጡ፣ ጥሩ ተቀራርበን ተጫወተ ምናምን ነገር በጣም ደስ እያለ ደስ በሚል mood ላይ ከተወሰነች በኋላ ላይ ያቺ mood እንደ መቀየር ሲል እኔም ከምሰጠው ነገር ላይ እቆጥባለሁ።
ትቀንሳለህ፣ ምን ያህሉ ነው ግን እንደዚህ የሚያደርገው? ይሄ አሁን ቢዝነስ ቦታ ነው እና እኔ በጣም ስለገረመኝ ነው። ምን ያህል ነው ለ customer ኦች ሰዎች ይሄን ያህል ኃላፊነት የሚወስዱት? ከምን አንጻር ነው አንተ እንደዚህ ኃላፊነት ልትወስድ የቻልከው?
ነገን በማሰብ ነው። ምክንያቱም አንዳንድ ሰዎች አጋጣሚ የሆነና ሳያውቁት ልክ ያልፉና next day የኔን ቤት ማየት አይፈልጉም። ስለዚህ እንደ ቢዝነስ ደግሞ ካሰብሽው ዛሬን በልክ ስለው okay ጸጌ ወይም ደግሞ በምሰራበት ቦታ እንደዚህ እንደዚህ አይነት ሰው take care የሚያደርገኝ ሰው አለ ብሎ ነገ እሱም ይመጣል፣ ሌሎቹንም ይዞ ይመጣል። ያው ቢዝነሱ pick ያደርጋል ማለት ነው። በዛውም promote እየሰራሁኝ ነው። ምክንያቱም ገደብ ሲያልፍ no ካልኩት ነገ የሚያስብልኝ ሰው አለ ብሎ ወደ እኔ ይመጣል ማለት ነው።
በጣም ደስ ይላል።
ይሄ ነው ያለው።
ይሄ ነው ያለው። Wow፣ በጣም ለ customer ኦች ኃላፊነት ተሰምቶ ከልክ እንዳያልፉ ማድረግ ትልቅ ነገር ነው ብዬ ነው እኔም የማስበው። መዝናናት ደግሞ ያው እንግዲህ ከልክ ማለፍ ሳይሆን ያው የራሱ የሆነ ገደብ አለው። ሰዎች ለመዝናናት እንደዚህ አይነት ቦታ ሲመጡ እንግዲህ ቁም ነገርም እርስ በርሳቸው ከጓደኞቻቸው ጋራ ቁም ነገር ተለዋውጠው፣ እንዳልከው የቢዝነስ ሰዎች ብዙ ጊዜ እንደዚህ አይነት ቦታ እንደሚመጡ ይታወቃል። ቁም ነገር ተለዋውጠውበት እንግዲህ ትንሽ ሙዚቃ አዳምጠው ፈታ ብለው ልክ አድርገው ቢሄዱ ያ መዝናናት ነው ነው የምትለው። ደስ ይላል። ሌላው ደግሞ እንግዲህ አንተ እንደ ለየት የሚያደርግህ bartender ነህ፣ ግን አንተ አትጠጣም። ምንድን ነው ነገር?
ያው ማለት እንደ ህጉ ከሄድን ህጉም በእርግጥ እኔም ጠጪ አንቺም ጠጪ ከሆንሽ ማን ነው?
ከባድ ነው። እንደዛም ኃላፊነት ሊሰማ ይችል ነበር ለነገሩ።
ግን አለመጠጣቴ ከምን እንደሆነ ሊገባኝ አልቻለም። ግን ሲገባኝ ሲገባኝ ብዙ ጊዜ ያው ዛሬ እዚህ ጋር ለመቆሜ ትናንትና ያሳለፍኳቸው ነገሮች ናቸው። በመጠጥ ብዙ ነገር ሰዎች ሲያደርጉ አያለሁ። ስለዚህ መጠጥ ይሄ ከሆነ ደግሞ ባይጠጣ እና ያው እግዚአብሔር ይመስገን እስካሁን አልጠጣሁኝም፣ ወደፊትም አልጠጣም። ግን አለመጠጣቴም ይመስለኛል ሰዎችን ገደብ ሲያልፉ አቁሙ እምላቸው ያ ነው እልሻለሁ።
ያው customer ኦችህ በምትሰራቸው ኮክቴሎች መርጠው እንደሚመጡ አውቃለሁ። ስለዚህ አንተ እንግዲህ ከ alcohol free የሆኑ ኮክቴሎችን እየሰራህ ለማሳደግ እየሞከርከው ያለው ወጣቶችን ይህን ነገር ላለማበረታታት ነው።
አንድም እሱ ነው። ምክንያቱም ብዙ ጊዜ ባርን ሰው ሲያስበው አልኮል ብቻ ነው ብሎ የሚያስበው። ስለዚህ እኔ ደግሞ ትንሽ ለየት ልበል ብዬ አሉ አልኮል ቢኖራቸውም ግን ያለ አልኮል መሰራት ይችላሉ እና
ታሳየናለህ። እሱ ደስ እያለኝ።
ደስ እያለኝ። በነገራችን ላይ ቅድም እርቦኛል ስትይ ነበር።
ያው እረሳው ጨዋታ
እና የሆነ
አዘጋጀልኛል
መክሰስ ነገር ስራ ውለሽ ነው የመጣሽው።
Order ያደረኩት በስልክ ነው እንግዲህ ታውቃለህ። እሺ ቢመጣ ደስ ይለኛል። እየበላን ደግሞ እንጫወታለን። በዛውም ደግሞ ኮክቴሉን ስለምትሰራልኝ ኮክቴሉንም እየሰራ የመጨረሻ ጥያቄ ተጠያይቀን እንለያያለን።
ተመልካቾቻችን እንግዲህ ካፍታ ቆይታ በኋላ እንመለሳለን። አብራችሁን ሁኑ። ተመልካቾቻችን ተመልሰን ተገናኝተናል። ለእኔም እንግዲህ መክሰሴ መጥቶልኛል። አመሰግናለሁ።
እሺ፣ ያው መክሰስ ነው ብዬ ነው አነስ ያለች ነገር ቱና ሳንዱች ነው።
አንተም አዎ።
ይበቃሻል ብዬ ተስፋ አደርጋለሁ።
አዎ፣ እኔም ስለራበኝ እየበላው ነው የምሰራው ተመልካቾቻችን። አንተ ደግሞ እንግዲህ ሞቅ አድርገህ እቃዎችን አዘገጃጅተሃል። ከዛ በፊት ግን እንግዲህ አንድ የመጨረሻ ጥያቄ ልጠይቅህ። መቼም ባር እየሰራህ የገጠመህ ገጠመኝ ይሄ ነው ተብሎ ተቆጥሮ ባያልቅም ግን እንደው
ናና ቅጠል እጠቀማለሁ።
እሱ ናና ነው።
ብዙዎች ናናን የሚያውቁት ለሻይ ነው። እኔ ግን አጋጣሚ ሆነና ለኮክቴል እጠቀማለሁ። ይሄ ማርማላት ነው። ማርማላት በ orange ቆዳ mix የተደረገ ነው።
በልጣጩ።
በልጣጩ፣ ከልጣጩ ጋር የሆነ ማለት ነው።
ፈጭተኸው ነው ልጣጩ?
ከትፌው ተከታትፎ ነው።
Okay።
ይጠቀማለሁ። ትንሽ እንደዚህ ቀጥቀጥ ማድረገው ወይም መፈጨውም በደንብ የናናውን flavor እንዲወጣ ስለምፈልግ ነው።
Wow፣ እስክቀምሰው ቸኩያለሁ። ላረጋግጥ። Cheers። አጥቶ አዎ፣ ደስ ይለኛል። እሺ፣ መጀመሪያ ለእኔ። Wow፣ በጣም ቆንጆ ነው የእውነት በጣም።
ይህን ይመስላል። ያለ አልኮል እንደዚህ አይነት ነው።
በጣም ደስ፣ በጣም ብዙ አይነት lemon ኡንም ይሰማኛል። ናናውም የራሱ taste አለው። Ice ኡ የሚፈጥረው ቅዝቃዜ
ብርቱካኑና ደግሞ የማርማላቶ taste ደግሞ የራሱም አለው።
አዎ። ለአልኮል ምንም አያስፈልገውም ብዬ ነው የማስበው። በዚህ ራሱ enjoy ማድረግ ይቻላል።
Enjoy ማድረግ
በጣም ቆንጆ ነው።
እሺ፣ ቀጣዩን ደግሞ አንድ piña colada አለሽ።
ሌላም አለኝ። እሺ።
Piña colada የምጠቀመው የአናናስ ጁስ ነው። እዚህ ጋር የአናናስ ጁስ አለኝ። እዚህ ጋር ወተት አለኝ። እነዚህ ነው የምጠቀመው። በረዶ፣ የተፈጨ በረዶ ነው የምጠቀመው።
Okay። ኮክቴሎች ላይ በረዶ ራሱ በጣም matter ያደርጋል። ቶሎ melt የሚያደርጉ አሉ፣ ደግሞ የሚቆዩም አሉ አይደል?
የሚቆዩም አሉ። በነገራችን ላይ አፍሽ ላይም ራሱ ኮክቴል ቀዝቀዝ ብሎ ስትጠጪው ነው የምታውቂው።
ደስ የሚለው። እውነት ነው።
Piña colada እንግዲህ ስጠቀመው ያው ብዙ ጊዜ እንደ taste ነው፣ እንደየሰው taste ነው። ጾም በሆነ ወቅት አልመክረም። ያው ብዙዎች ያው ተስማሚ ሊሆኑ ይችላሉ። አዎ፣ ወተት ስላለው። ሌላው ነገር ከአልኮል free የሚያደርገው ወተቱ እና አናናስ የተፈጨ ነው። አልኮል ቢኖረው ብዙ ይኖራል፣ ግን አልመክርም። ለምን ያለ አልኮል ሰው እንዲዝናና ስለምፈልግ በዚህ መልኩ አዘጋጅቻለሁኝ። ይሄ አናናስ ጁስ ነው። እኔም ተስፋ አድርጋለሁ። የምጠቀማት እንግዲህ color ነው። ምንም አይነት አልኮል የለውም። የ strawberry ጭማቂዎች ናቸው።
በጣም ነው ምግቡ የሚጣፍጠው። Mojito በጣም ነው የሚጣፍጠው። አሁን ደግሞ ይሄን ልቀምስ ነው። ጉድ ነው። በጣም ነው የሚጣፍጠው። ይሄኛው ትንሽ sweet ነው፣ ደስ ይላል sweet ለሚወድም ሰው። ይሄኛው ደግሞ በቃ በጣም ደስ የሚል ጣዕም አለው።
በጣም ጣፋጭ አይደለም፣ ግን በጣም ነው ደስ የሚለው። በጣም ነው የወደድኩት።
አዎ፣ እሱኛው fresh አናናስ ነው።
ሁለቱም የኔ ናቸው።
ያው ብዙም የ taste ኡን natural አናናስ ተፈጭቶ ተጠልሎ፣ ይሄኛውን ጣፋጭ የሚያደርገው ደግሞ Sprite ም ያው ጣፋጭ ነው። Brown sugar ም sugar ነው። ይሄኛው ደግሞ ወተትም ያው ብዙም የመጣፈጥ እንትን የለውም። ስለዚህ ብዙም ጣፋጭም አይደለም፣ መካከለኛ ነው። ግን ባለች ነገር ላይ
መካከለኛ ነው፣ ግን በጣም በቃ ቅዝቃዜው፣ የወተቱ ስሜት ምናምን ይሄኛውም የራሱ የሆነ ደስ የሚል ነገር አለው። እንግዲህ ተመልካቾቻችን፣ ኮክቴል መስራት ለምትፈልጉ፣ non alcohol የሆነ ኮክቴል መስራት ለምትፈልጉ በቤታችሁ እንደዚህ እያደረጋችሁ መስራት ትችላላችሁ። ጸግሼ፣ እኔ በጣም ነው የማመሰግነው። እርቦኛል ብያለሁ። ከመብላቴን መጠጣቴን እቀጥላለሁ። አንተ ደግሞ በመጨረሻ ለተመልካቾቻችን ማለት የምትፈልገው ነገር ካለ እድሉን ልስጥህና እንለያይ።
ለተመልካቾቻችን የምሰጠው የምናገረው ነገር ሁሌም ሰው ባር ላይ ሲመጣ መዝናናትን ሲያስብ አልኮል ብቻ እንደማያዝናና ማወቅ መቻል አለባቸው። Non alcohol ብዙ አይነት ኮክቴሎች አሉ። ይምጡ፣ በሚፈልጉት አይነት በሚፈልጉት flavor ጋብዛቸዋለሁ። ጋብዛቸዋለሁ ስል እከፍላለሁ ሳይሆን ያው የኔ መስራት ነው፣ ወይም ግብዣ ነው።
ሰርተህ
ይህን ይመስላል እና ሁሌም አልኮል መጠበቅ የለባቸው፣ especially ሴቶች። ምክንያቱም ሴቶች አንዳንዴ አልኮል ላይ ብዙም፣ ምክንያቱም ከአልኮል ይህም ያለ አልኮል በደንብ መዝናናት እንደሚችሉ ማሰብ መቻል አለባቸው። ሳውዝ ሪፍት ቫሊ ባርና ሬስቶራንት መጥተሽ ስለቀመስሽልኝ አመሰግንሻለሁ።
እኔም እንግዲህ አክብራችሁ እዚህ ድረስ ጠርታችሁ ያለውን መስተንግዶ እዩ ብላችሁ ጥሪ ስላቀረባችሁልኝ እጅግ በጣም አድርጌ ነው የማመሰግነው። የእሁድ መዝናኛ ፕሮግራማችን ይቀጥላል። ከኛ ጋር ሆኖ እኔና ጸግሽ ግን ቻው ቻው እንላችኋለን። ወደ ስቱዲዮ ልመልሳችሁ።